بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين። ያው የዚህን የአዲሱን የኮቪድ-19ን መረጃ በተመለከተ በተለያዩ የመገናኛ ብዙኃን ለህዝቡ በተለያዩ መንገዶች እየደረሱ ቢሆንም ለሙስሊሙ ማህበረሰብ ደግሞ ተገቢውን ትኩረት በመስጠት ምን ማድረግ አለባቸው የሚለውን ነገር በአጭሩ ለማስቀመጥ ያክል ነው። የበሽታው የመተላለፊያ መንገዶች አብዛኞቻችን እንደምናውቀው የከፍተኛ የሆነ በንክኪና በትንፋሽ ነው የሚተላለፈው። በከፍተኛ ደረጃ የሚተላለፈው ግን በንክኪ ነው። ስለዚህ ይህንን ንክኪ ማቆምና መቀነስ እንዲሁም ደግሞ ከስብስቦች ጋር በተያያዘ በትንፋሽ አማካኝነት ሊደርሱ የሚችሉ ነገሮችን መቆጠብ ይጠበቅብናል እና ከዛ አንጻር ምንድነው ማድረግ የሚጠበቅብን? በተለይ ሙስሊሙ ማህበረሰብ በቀን ለአምስት ጊዜ ያክል በመስገጃ ቦታዎች የሚገናኝ ማህበረሰብ እንደመሆኑ መጠን ከዛም አለፍ ሲል ደግሞ ማህበራዊ መስተጋብሩ በጣም የጠለቀና እርስ በእርስ ባህላዊ ትስስሩም ጭምር በጣም የጠለቀ ከመሆኑ አንጻር ያንን ለመከላከል ምንድነው መደረግ አለበት የምንለውን በጋራ ለሙስሊሙ ማህበረሰብ እንዲሁም ለሌላው የማህበረሰብ ክፍል recommend የምናደርጋቸውን ነገሮች ለማስቀመጥ ያክል ነው። የመጀመሪያው በሽታውን በቀላሉ ለመከላከል የሚጠቅሙን መንገዶች መካከል ዋነኛው ንክኪን መቀነስ ነው። እዚህ በማንኛውም ወቅት ንጽህናን መጠበቅ ከእያንዳንዳችን የሚጠበቅ ነው። በሙስሊሙ ማህበረሰብ ዘንድ የአምስት ወቅት ሰላቶች የሚሰገዱበት ሁኔታ አለ። በእነዚህ ወቅቶች ላይ በሙሉ አምስቱንም ወቅት ሰላቶች ተከትሎ ንጽህናን በአግባቡ መጠበቅ በጣም አስፈላጊ ጉዳይ ነው። ይሄን እንግዲህ በአምስት ወቅት ሰላቶች ብቻ አይደለም፣ በተደጋጋሚ ደግሞ በሰላቶች ወቅት መካከልም እንደዚሁ እጅን መታጠብን፣ ንክኪ የምናደርግባቸውን የሰውነት ክፍሎችን በአግባቡ ማጽዳትን ልምዳችን እንድናደርግና ይህንንም መረጃ ለማህበረሰቡ እንድናደርስ ነው። ሌላኛው በከፍተኛ ሁኔታ ንክኪን የሚያደርሱ ነገሮች መካከል ከፍተኛ የሆነ የህዝብ ስብስብ ነውና የህዝብ ስብስቦችን ወይም በከፍተኛ ሁኔታ ሰው የሚሰበሰብባቸውን ቦታዎች መራቅ recommend እናደርጋለን። ከዛም አለፍ ብሎ ከፍተኛ መሰባሰብ የሚከሰትባቸውን ነገሮች በአግባቡ ለጊዜው ማቆም፣ በተለይ ለሚቀጥሉት 15 ቀናት ማቆም ይመከራል። በመስገጃ ቦታዎቻችን ላይ በመሳጅዶቻችን ላይ ደግሞ በተቻለን አቅም የራሳችንን መስገጃ ምንጣፎች ይዘን መጠቀም recommend እናደርጋለን። በማንኛውም ወቅት ሁሉም ሰው የራሱን መስገጃ ይዞ ላይሄድ ይችላል። ነገር ግን መስገጃ ይዞ ባይሄድ እንኳን በሚሰግድባቸው ቦታዎች ላይ ወረቀቶችን፣ ምንጣፎችን፣ ፌስታሎችን፣ ማንኛውንም ነገር ከምንጣፉ ጋር ንክኪ እንዳይፈጥር የሚያደርጉትን ነገሮች እንዲጠቀም እንመክራለን። በመስገጃ ቦታዎች ላይ ከሰላት ውጪ ረጅም ጊዜ የሚቆይባቸውን መድረኮች ማቆምም ይመከራል ማለት ነው። ምክንያቱም መቆየቱ ካለ የመነካኪያ መንገዶች ይመጣሉ። የትንፋሽ መተላለፎች በዛው ልክ ሊያድጉ ስለሚችሉ የሰላት ወቅቶቻችንን በአግባቡ መገደብ ይኖርብናል ማለት ነው። ጊዜያቸውን ገድበን በጣም አጭር ጊዜ ውስጥ እንዲሆኑ ማድረግ ይጠበቅብናል። ከዛ ውጪ የእጅ ንክኪን ማቆም በሁላችንም ላይ ግዴታ እንድናደርግ እንመክራለን። ለሰላምታም ይሁን ለማንኛውም ነገር በእጅ ሰላምታ ተጨባብጦ መሰጣት ብቻ ቀርቶ ሌሎች ሰላምታዎች በምላሳችን መሰጣት እንችላለን እና ይሄንን የእጅ መጨባበጥ ለጊዜው ብናቆመው የሚል ምክር አለ ማለት ነው። እዚህ ሁሉም ማህበረሰብ ክፍል የእጅ ሰላምታን አቁሞ በቃል ብቻ የሰላምታ ሂደቶቹን ቢያከናውን እንመክራለን። ከዛ በተጨማሪ በሁሉም የሰላት ወቅቶች ላይ ወደ መስጊድ በሚሄዱበት ጊዜ በመሳጅዶቻችን ላይ ከባለሀብቶቻችን ማንኛውም መስጠት ከሚችል ሰው ጋር በመተባበር ለጽዳት የሚያገለግሉ ሳሙናዎችን፣ አልኮሎችን፣ እንደዚሁም በአልኮል የተነከሩ wiper ኦች፣ ይሄ wiper ኡ በራሱ በቂ አይደለም፣ በአልኮል መነከር አለበት። በአልኮል የተነከሩ wiper ኦችን በመሳጅዶች ላይ መግቢያዎች ላይ ሁሉም መሳጅዶች ላይ እንዲቀመጡ እንመክራለን። በሚገባበት ወቅት ሁሉም ሰው ንጽህናውን እየጠበቀ እየታጠበ በእነዚህ ሳኒታይዘር እየተጸዳዳ እንዲገባና ከንክኪ እና ከአላስፈላጊ የትንፋሽ መተላለፎች ራሱን እንዲቆጥብም እንመክራለን። ሌላኛው ለውዱ የምንጠቀምባቸው ቦታዎች ላይ ሁነኛ ጥንቃቄ ማድረግ አስፈላጊ ነውና ማንኛውም ከዚህ በኋላ ለውዱ የምንጠቀምባቸው ኮዳዎች ካሉ በኮዳ መጠቀምን በፍጹም በማቆም፣ ምክንያቱም ይሄ የምንጠቀምባቸው የውሃ መያዣ እቃዎች በራሳቸው ከፍተኛ ንክኪን የሚፈጥሩና ለአደጋ የሚያጋልጡ ስለሆኑ እነዚህም በመተው ቧንቧዎችን ብቻ በመጠቀም በቧንቧዎቹ ላይ ደግሞ ሳሙናዎችን አስቀምጦ በሳሙናዎቹ እየታጠቡ ምንድን ነው ንጽህናችንን መጠበቅ ላይ እንመክራለን። ሌላኛው የዚህ በሽታ ሁነኛ መተላለፊያም እንደዚሁም ከፍተኛ ጉዳት እያደረሰ ያለው አሉባልታ የሚነዙ ወሬዎች፣ ከሕክምና ባለሙያዎች ውጪ የሚሰጡ ምክሮች ጭምር ናቸውና ምንም አይነት ነገር ከሕክምና ባለሙያዎችና ከጤና ባለሙያዎች በመስማት ተገቢውን ጥንቃቄ ብቻ ማድረግ ይጠቅመናል እንጂ መደናገጥም ፍርሃትም አስፈላጊ አይደለም። የመከላከያ መንገዶቹ እጅግ በጣም ቀላል ናቸው። እንደተነጋገርነው ንክኪን ማቆም፣ ንጽህናን መጠበቅ፣ ከዛም አለፍ ሲል ደግሞ የሚያስነጥስ ሰው ወይም የበሽታው ምልክት የታየበት ሰው ካለ ከሌሎች ሰዎች ጋር ንክኪ በማይፈጽም መልኩ በሶፍትም በእጁም ከዛም አለፍ ሲል ደግሞ ከተቻለ የ face mask ኡንም በማድረግ በፍጥነት ወደ ሕክምና ጣቢያዎች እንዲጓዝ በተዘጋጀ የስልክ መደወያ ስልክ አለ፣ 8335 የነፃ መስመር ነው። ማንኛውም ሰው መሰረታዊ ምልክቶቹን ካየ ወደዚህ ስፍራዎች በመደወል ሕክምናውን ማግኘት ይችላል ማለት ነው። እዚህ እስካሁን ባለን ሁኔታ በበሽታው የተያዙ ሰዎች ቁጥር አነስተኛ መሆን ህዝቡን ሊያዘናጋው አይገባም። በማንኛውም ሁነት ይሄ ቁጥር ሊጨምር ይችላል። አንድ ከማህበራዊ መስተጋበራችን፣ ሁለት ከአኗኗር መንገዳችን፣ ሶስትም ከንጽህና ጋር ካለን አነስተኛ ልምድ አንጻር የመጨመር እድሉ ሰፊ ነው። አምስት ሰዎች ተይዘው ከአምስት ሰዎች መካከል ቀጥተኛ ግንኙነት ያለባቸው 992 ሰዎች ነው isolate የተደረጉት። ይህ ማለት አምስት ሰው ከ992 ጋር ቀጥተኛ ግንኙነት ፈጽሟል ማለት ነው። በቀጥታ ሊተላለፍ የሚችልባቸው 992 ሰዎች አሉ ማለት ነው። ስለዚህ ይህንን ለመቆጣጠር መደረግ ያለበት ማንኛውም ከበሽታው ምልክት ካሳየ ሰው ጋር ቀጥተኛ ንክኪን አለመፈጸም፣ ሁለተኛ የበሽታው ምልክት ያለበት ሁሉም ሰው ደግሞ ወደ ሕክምና ጣቢያ በመሄድ ራሱንም ቤተሰቡንም ህዝቡንም ሀገሩንም እንዲጠብቅ አደራ እንላለን ማለት ነው። ወደ ሕክምና ጣቢያ በመሄድ መታከም የነቢዩ ሰለላሁ ዐለይሂ ወሰለም ሱና ነው። የዚህ እምነትም አስተምህሮ ነው። ይህንንም መሻይኾቻችን ቅድም ተናግረዋል። እዚህ በፍጥነት ሶስቱ መሰረታዊ ምልክቶች ትኩሳት፣ ሳል፣ የአተነፋፈስ ችግር ያጋጠመው ሰው ሳሉ እየተባባሰ የሚሄድ የሳል አይነት እንዲሁም ከፍተኛ የሆነ ትኩሳትና በመተንፈስ ወቅት ቶሎ ቶሎ መተንፈስና የአተነፋፈስ ችግር ያጋጠመው ማንኛውም ሰው በፍጥነት አሁን የተዘጋጁ ሁለት ቁጥሮች አሉ፣ 8335 እና 952 ላይ በነፃ በመደወል የሕክምና ባለሙያዎችን ጠርቶ ሕክምናውን በአግባቡ እንዲያገኝና ራሱን እንዲነጥል አደራ እንላለን ማለት ነው። ይህንን ማድረግ ከተቻለ የበሽታውን ስርጭት በአግባቡ መግታት እንችላለን። የጀማዓ ሰላቶች በሚሰገዱበት ወቅት ደግሞ ተገቢ በሆነ መልኩ ቁጥሩን በአግባቡ መቀነስ የሁላችንም የሚመከር ነው። የበሽታው ሁነኛ የመከላከያ መንገድ ማህበራዊ መራራቅ ነው። እዚህ even ንጽህናን በምንጠብቅበት ወቅት እንኳን የማህበረሰቡን መቆራኘት ሊፈጥሩ የሚችሉ ለምሳሌ በተለያዩ ቦታዎች የእጅ ማጽጃ ስነ ስርዓቶችን ለህዝብ ለማስተማር በየመንገዱ እንዲሁም ደግሞ በመሳጅዶች አካባቢ የእጅ ማስታጠብ ስነ ስርዓትን ለማስተማር እየተሞከረ ነው ያለው። ይህ በራሱ ማህበራዊ መቆራኘትን ወይንም የህዝብ ክምችትን እንዳይፈጥር ጥንቃቄ ማድረግ ይጠበቅብናል። ሁነኛ የመከላከያ መንገዱ ማህበራዊ መራራቅን ማከናወን ስለሆነ ማለት ነው። እንግዲህ ይህንን ካደረግን ትክክለኛ መረጃዎችን ከህክምና ባለሙያዎች የሚገኙ መረጃዎችን በማድረስ የመረጃ ክፍተት እንዳይፈጠርና በተለይ በተለይ በክፍለ ሀገር የሚገኙ ቤተሰቦቻችንን መረጃውን በማድረስ ተገቢውን ጥንቃቄ እንዲያደርጉ ማድረግ ይጠበቅብናል እላለሁ። አመሰግናለሁ። ሌሎች ነገሮች ካሉ ኡስታዝ ከማል ይናገራል ኢንሻአላህ።
በአጠቃላይ የሚያስፈልጉ ነገሮችን በተመለከተ ያው ተከታታይ የሆነ የደረሰበትን ደረጃ በሀገር ውስጥ እየታየ የሚሰጡ ምላሾች ያው ከኡለማ ምክር ቤቱም የሚሰጥ ይሆናል። አሁን ግን ባለው ሁኔታ ከፍተኛ ጥንቃቄ የሚፈልግ በመሆኑ በዚህ ሳንዘናጋ ከፍተኛ የሆነ እገዛ የሁሉንም ህብረተሰብ እገዛ ይፈልጋል። ኢንሻአላህ ተመሳሳይ ፕሮግራሞችን እንደዚሁ እያዘጋጀን ለህዝቡ የማስተማሪያ መድረኮች እንዲፈጠሩ ይደረጋል ማለት ነው በተገኘው አማራጭ። አመሰግናለሁ።
ከዛ ውጭ አንድ መጨረሻ መልእክቴ ምንድን ነው? በተለያዩ መሳጅዶች በተለያዩ የመስገጃ ስፍራዎችና መስጂዶች ላይ ለማህበረሰቡ ተገቢውን ትምህርት በተለያዩ መልኮች የሚሰጥ ይሆናል ማለት ነው። እዚህ በጀማዓ ሰላት መስገጃዎች ላይ ለማህበረሰቡ የተሻለ የሆነ እውቀትን ማዳበር የሚቻልበትን መረጃ የምናስተላልፍ መሆኑን በዚሁ አጋጣሚ መንገር እፈልጋለሁ። ሹክራን።